بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم. الحمد لله القائل في كتابه المبين مصدر الهدى والدين، معرفا ومنبها للعالمين: إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا وأن الذين لا يؤمنون بالآخرة أعتدنا لهم عذابا أليما. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا وينذر الذين قالوا اتخذ الله ولدا. والصلاة والسلام على من أرسله الله رحمة للعالمين وقدوة للمتقين وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد، فإننا في هذا اليوم الأغر وفي هذه القناة المباركة، جزا الله القائمين عليها خير الجزاء، سنبدأ بعون الله وتوفيقه في هذه الحلقة الأولى بترجمة سورة الفاتحة إلى اللغة الأمهرية الإثيوبية، ونوضح بعض معانيها لتنير الطريق المستقيم لمن وفقه الله، لأنها مفتاح كتابه وأساس عقيدته والركن الركين في صلاته وزاده اليومي لعباده إلى يوم لقائه. የክቡር ቁርአን ትርጉም በአማርኛ ቋንቋ እጅግ ሳይጠብ ወይም በጣም ሳይሰፋ ተመጥኖ የተዘጋጀ በሰዒድ አህመድ ሙስጠፋ። الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه والتابعين لهم بإحسان إلى يوم الدين. በቅድሚያ ይህን ታላቅ የጌታ መልእክት በቀለምና በድምጽ ለወገኖች ማድረስ ላስቻለ ጌታ ምስጋና ይገባው እላለሁ። إن هذا القرآن يهدي للتي هي أقوم። ይህ ቁርአን እኮ በእርግጥ ለሚከተለው ቀጥተኛውን መዳኛ መንገድ የሚመራ ነው ላለው የሁላችን ፈጣሪና እውነተኛ አምላክ ለሆነው ሁሉን ዓለም የሚሞላ ግዙፍና እጅግ እጅግ በርካታ ምስጋና ሳቀርብ የሚሰማኝን ደስታ፣ ሁሉን ዓለም የሚሞላ ግዙፍና እጅግ በርካታ ምስጋና ሳቀርብ ለዋለልኝ ውለታ ይህን ይመስላል ማለት አልችልም። የሚሰማኝን ታላቅ ደስታ ለመለክተኞችና ለነቢያቱ መደምደሚያ አድርጎ ሲልከው አንተ እኮ በእርግጥ በሸጋ ጸባይ ነህ ላለው በመምሪያ ቃላቸውም ከሁላቸውም የሚበልጠው ይህን ቁርአን ተምሮ የሚያስተምር የሆነው ሰው ነው። ስለዚህ ከኔ የደረሳችሁን አንዲት አንቀጽ ብቻ ብትሆንም እንኳ አድርሱ ላሉት ለኡመታቸው ለመደምደሚያው መልእክተኛ ለነብዩ መሐመድ አለይሂ ሰላቱ ወሰላም እስከ ቤተሰብና የእምነት ባልደረቦቻቸው እንዲሁም በመልካም ስራ እስከ ወዲያው ለሚከታተሏቸው የአላህ ሰላምና ርህራሄ ሁልጊዜ ይዝነብላቸው ላለሁ። አልፋቲሃ ገና በመግቢያዋ የጌታን አምስት የክብር ስሞች በመደምደሚያው አልፋቲሃ ገና በመግቢያዋ የጌታን አምስት የክብር ስሞች በመደዳው በማውሳት እርሱን እንዴት ማመስገንና ማወደስ እንዳለብን ታስገነዝበናለች። ብሎም ከሞት በኋላ ተነስተን በስራችን መጠየቅና መመንዳት እንዳለብንም ትጠቁማለች። ከዚያም አምልኮ ለአላህ እንጂ ለሌላ እንደማይገባ እጅግ ታሰምርበታለች። ቀጥላ ደግሞ ሰዎች በቀጥተኛው የእምነት መስመር መመራታቸው ከሁሉም በላይ አሳሳቢ ጉዳይ መሆኑን ገልጻ ስለ እርሱ ጌታን ደጋግመን እንድንለምነው ታስገነዝበናለች። በተጓዳኝም ከተቆጣባቸውና ከተሳሳቱት ቡድኖች መስመር እንዲያርቀን እርሱን ሁልጊዜ ያለማቋረጥ በስግደታችን በመደጋገም ሌት ተቀን እንድንማጠን እጅግ አጥብቀን ትመክረናለች። አዎን ፋቲሃ ልክ ነብዩ እንዳሉላት በተውራትና በእንጅል በዘቡርና በተቡር፣ አዎን ፋቲሃ ልክ ነብዩ እንዳሉላት በተውራትና በእንጅል በዘቡርና በፉርቃንም ወደር የሌላት ልዩ የሆነች ታላቅ ምዕራፍ ናት። እርሷ ምንም በቃላቷ አጥር ምጥን ያለች ብትሆንም የቁርአንን ጥቅል መልእክት ያዘለች ናት። በመሆኑም የእስላምን መሰረታዊ ጉዳይና አበይት ፍሬ ነገር ትጠቁማለች። ከዚያም ቀጥተኛውን የእስላም መንገድ ይዘን በመሄድ ከጠማማው እንድንርቅ አበክራ ታሳስባለች። በማያያዝም የአላህን ወዳጆች ከጥላቶቹ ለይተን እንድናውቅም ታደርገናለች። በአጠቃላይ አልፋቲሃ አንድ ማምሳያ የሌላት ልዩ ታላቅ ምዕራፍ ናት። ስለዚህ ነው ነብዩ አንድ ቀን አለይሂ ሰላቱ ወሰላም አቡ ሰዒድ ኢብኑ ሙዓላን ባስቸኳይ ጠርተው ታላቋን የቁርአን ምዕራፍ ልንገርህ ሲሉት እሺ መልካም ሲላቸው አልሐምዱሊላህ ረቢል ዓለሚን ብላ የምትጀምረው ምዕራፍ እኮ ናት ማለታቸው። ማንኛውም ስግደት ያለ እርሷ ሊሆን አይችልም የተባለውም ስለዚህ ነው። በየጊዜው ጌታችን ፊት ስንቆም ለስግደት በየጊዜው ጌታ ፊት ስንቆም ለስግደት ለእርሱ ክብር ማወደሻ የቃል ኪዳኑ ማደሻ እንድናደርጋት ከሌሎች መሃል የመረጣትም ለዚህ ነው። አዑዙ ቢላሂ ሚነ ሸይጣን ረጂም ፈኢዛ ቀረእተ الቁርአን ፈስተዒዝ ቢላሂ ሚነ ሸይጣን ረጂም። ከተረገመው ሰይጣን ተንኮል በአላህ ኃይል በመከላከል እጠበቃለሁኝ በል ሲል ኃያሉ ጌታችን እንዴት ማምለጥ እንደምንችል ካደገኛው ጥላታችን ዘዴውን ያስተምረናል። የሰዎች ጥላት በመሰረቱ ሁለት አይነት ባህሪ ያላቸው። አንደኛው በገሃድ የሚታይ ሲሆን እንደራሳቸው እርሱን ሊያባብሉ ወይም ሊከላከሉ ይችላሉ በገዛ አቅማቸው። ሌላው ግን ረቂቅ ስውር በመሆኑ ስለማይታያቸው እርሱን ለመግታት የሚችል እኔ ነኝና እናንተ ያዝልን በሉ አላቸው። ስለዚህ ነው አንድ ሸህ ለተማሪያቸው ተናካሽ ውሻ ቢመጣብህ ምን ታረጋለህ ሲሉት እከላከላለሁ አላቸው። ካዳገተህ ሲሉት በጣም በርትቼ መቃወም አለብኛ ሲላቸው ይልቅ ያላቅምህ ከሱ ጋር ከመታገል ባለቤቱን ጠርተህ ያዝልኝ ብትል አይሻልምን አሉ ብልሃታቸው። ስለዚህ ሰይጣን ከኛ የተሰወረ አደገኛ የአላህ ውሻ ነውና እርሱን ሊዳኘው የሚችለው አላህ ብቻ ነው ማለታቸው ነው። በተለይ ሙስሊሞች ቁርአን ሊያነቡ ሲያስቡ ከልባቸው ሰይጣን አይችልም ዝም ብሎ ሊተዋቸው። ምክንያቱም እርሱን ሲያነቡ በየፊደሉ 10 ሐሰናት ያገኛሉ። መልእክቱን አውቀው በስራ ላይ ካዋሉት ደግሞ ትእዛዙን ሰርተው ክልክሉን በመራቃቸው ከጌታቸው ጋር ይታረቃሉ። ያነ ወንጀላቸውን ተምረው ታላቅ ምንዳም ያገኛሉ። ይህ እንዳይሆን በመፍራት ሰይጣን ሁልጊዜ ሰዎች ከቁርአን እንዲርቁ ይኖርበታል ተግቶ መስራት። ስለዚህ ቢቻል ቁርአን ጭራሽ እንዳናነሳ፣ በድንገት ካነሳንም አንድ ነገር አስታውሰን ትተን እንድንነሳ፣ ያወቅነውንም እንድንረሳ፣ በቃል ብናነበንብም መልእክቱን እንዳንረዳ፣ ቁም ነገሩን እንዳናወሳ ያደርገናል። ሌላ ቢያቅተው ተጫጭኖ ለእንቅልፍ ይዳርገናል። ስለዚህ አላህ ሰይጣን በእርግጥ ለእናንተ ክፉ ጥላት ነውና እናንተም እሱን በጥላትነት ነቅታችሁ ያዙት ይለናል። እርሱን ደግሞ በምንም ዘዴ ማባበል አይቻልም ለማታለል። እጅግ ሩህሩህ በጣም አዛኝ በሆነው አላህ ስም እንጀምራለን። ማንኛውንም መልካም ስራ በዚህ መጀመራችን ተወዳጅ ነው። የሰው ልጅ ይህንን ሲል የራሱን ድክመት አውቆ የአላህን ኃይል በመገንዘብ ከእርሱ እርዳታን መጠየቁ ነው። ስለዚህ ይህ ጌታን የሚያስደስት ነገር ነው። በተለይ ቁርአን ስንጀምር ይህንን ማለታችን መልእክቱን ከአላህ መሆኑን ተቀብለን መልእክቱን ሰምቼ እንዲረዳ አስችለኝ፣ እንዲጠሰርቼ እንዲጠቀምበትም አድርገኝ እንደማለት ነው። በየምዕራፉ መግቢያ ይህን ጥቅስ ደጋግመን ማግኘታችን ሁሉም ምዕራፎች ከአላህ የተወረዱ መሆናቸውን የሚጠቁም ነው። ማንኛውም መልእክት አስቀድሞ የሚጠቁመው ባለቤቱን ነው። አላህ ጌታችሁ ባሮቼ ሆይ ሰማችሁ፣ የዓለማት ጌታ ለሆነው አላህ ሙሉ ምስጋና ይገባው እያላችሁ ማወደስ አለባችሁ። በልና አስተምራቸው። አዎ ለእናንተ እጅግ ሩህሩህ በጣም አዛኝ ለሆነው አምላካችሁ የከባዱ ፍርድ ቀን ዳኛ ለሆነውም ፈጣሪያችሁ በዚህ መልክ ከልባችሁ ማመስገን አለባችሁ በላቸው። አዎን የመጨረሻው ቀን ብቸኛ ዳኛ ለሆነው አላህ ሰፊ ምስጋና ይገባው እያላችሁ ማወደስ አለባችሁ። ይህም የሚጠቁመው አላህ ምስጋናን እጅግ የሚወድ መሆኑን ነው። ምስጋና ደግሞ የስጦታ ወረታ እንደመሆኑ የሁሉም ስጦታ ምንጭ እርሱ ብቻ ነው። በመሆኑም ምስጋና የእርሱ ብቻ መሆኑ ተገቢ ነው። ስለዚህ ከእርሱ ሌላ የሆነው እንኳን ሊመለክ መመስጋን እንኳን መብቱ እንዳልሆነ አበክሮ የሚጠቁም ነው። ብዙ የዋሆች የእርሱን መብት ለማንም የሚያባክኑት ይሄን ስለማያውቁ ነው። ራሱን በራሱ ማመስገንም የሚያምርበት እርሱ ብቻ ነው። ፍጡር ግን ይሄን ቢያደርግ ጎረኛ ነው የሚሆነው። ኢያከ ነዕቡዱ ወኢያከ ነስተዒን፣ ጌታችን ሆይ አንተን ብቻ ፍጹም ሆነን እንገዛለን፣ ላንተም ብቻ እናመልካለን፣ ካንተም ብቻ ለሁሉም ነገር እገዛን እንሻለን፣ እርዳታን እንለምናለን በሉ። ሰውም ጅንም የተፈጠረው ለዚህ ታላቅ ቁም ነገር ነው። ኢህዲነ الصراط المستقيم፣ እባክህ አንተ ቀጥተኛውን መንገድ ምራን። ቀጥተኛውን የእምነት ጎዳና መመራት ለሰዎች ከሁሉም በላይ እጅግ አስፈላጊ ነው። ቸሩ ጌታችን ይህን እድል ሁል ጊዜ እንድንለምነው አበክሮ የጠቆመው እርሱን ካገኘን በመጨረሻ ሁሉም ነገር መሳካቱ የማይቀር ነው። ያለ እርሱ ግን ሌላው ሁሉ ለጊዜው ቢገኝም እንኳ የማያዋጣ አጉል ማታለያ ነው ማለቱ ነው። ሲራጡ الذين أنعمت عليهم፣ የእነዚያን መልካም ጸጋን የቸርካቸውን ሰዎች መንገድ በእነርሱ ላይ ቁጣ ያልሰፈረባቸው ወይም ሐቁ ጠፍቶባቸው ያልተደናበሩትን ወዳጆችን መስመር ምራን መከተል እንድንችል በፈለጋቸው፣ ማለትም የነብያት፣ የጻድቃን፣ የሰማዕታት በአጠቃላይም የደጋጎቹን ሰዎች መንገድ ምራን እንዲሉ መከራቸው። እዚህ ላይ ንባቡን እንደፈጸምነ አሚን ማለቱ ሱና ነው። ትርጉሙም የጠየቅንህን እሺ በለን ፈጽምልን እንደማለት ነው። ሆኖም እርሱ የምዕራፉ አካል ሳይሆን ራሱን የቻለ የመጨረሻ ለጸሎቱ ማዳጎሻ የተደረገ ጠቃሚ ቃል ነው። ስለዚህ ሰጋጆች በህብረት አሚን ሲሉ መላእኮችም አብረው አሚን ይላሉ። ያነ የቃሉ ከነሱ ቃል ጋር የተጣመረለት ሰው ያለፈው ወንጀሉ ሁሉ እንደሚማርለት ነው የተባለው ስለዚህ ነው። አልፋቲሃ እነዚህንና ሌሎችንም ምስጢሮች ያካተተች በመሆኗ ነው። አላህ በሐዲስ አልቁድስ ቀሰምቱ ሶላተ በይኒ ወበይነ አብዲ፣ ስግደትን በፋቲሃ አማካይነት በእኔና በባሮቼ መካከል አከፋፈልኩኝ አለው። ወሊአብዲ ማሰአል፣ ለባሪያዬ በርሷ የጠየቀው ሁሉ አለው። ይህም አባባል ሲዘረዘር ሰጋጁ አልሐምዱሊላህ ረቢል ዓለሚን በሚል ጊዜ ኃያሉ አላህ ባሪያዬ እኮ አመሰገነኝ ይላል። አርራህማን አርራሂም ሲልም ባሪያዬ እኮ አወደሰኝ ይላል። ማሊክ የውሚዲን በሚልም ጊዜ ባሪያዬ እኮ አመጎሰኝ ይላል። እነዚህ ሶስቱ ጥቅሶች የኃያሉ ጌታ የአላህ መወደሻና መመጎሻ ቃሎች ሲሆኑ ከዚያ በኋላ በመቀጠል ኢያከ ነዕቡዱ ወኢያከ ነስተዒን በሚል ጊዜ ይህ አባባል በእኔና በባሪያዬ መካከል የሚያገናኝ እጅግ ወሳኝ የሆነ ቃል ኪዳን ነው ይላል። ኢህዲነ الصراط المستقيم ሲል ደግሞ ይህ ለባሪያዬ የሚሰጠው ወረታ ነው ይላል። ቀጥሎም ሲራጥ الذين أنعمت عليهم የሚለውን ሲጨምር ይህ ለባሪያዬ የሚለገሰው ተጨማሪ ጸጋ ነው። غير المغضوب عليهم ولا الضالين የሚለውን ሲያስከትል ደግሞ ይህ ለባሪያዬ የሚሰጥ የሆነ ተደራቢ ትሩፋት ነው በማለት ያከፋፈሉን ዝርዝር ሁኔታ በሚገባ ያሳየናል። በዚህም አገላለጥ ፋቲሃ ከስግደት ጋር ያላትን ጽኑ ተዛምዶ ቁልጭ አድርጎ ያሳየናል። ሌላው ደግሞ ከዚህ ሐዲስ የምንረዳው በስመላው ራሱን የቻለ መክፈቻ ቃል እንጂ የፋቲሃ አንደኛ አንቀጽ እንዳልሆነ የሚያሳይ ነው። ይህ ከሆነ በእርሱ ፈንታ አንዓምተ አለይህም ራሱን የቻለ አንቀጽ ነው የሚሉት ምሁራን አቋም ከማስረጃ አንጻር አመዛኝ ነው። በዚህ ምዕራፍ በጣም ወሳኝ የሆኑት አንገብጋቢ ዋና ዋና ነጥቦች እንደሚከተሉት ይጠቃልላሉ። አልኢማን ቢላሂ ወልየውሚል አኺር። መጀመሪያ አላህ Subhanahu Wa Ta'ala በዚህ ሱራ ባጭሩ ያስገነዘበን ማንኛውም ፍጡር ሁሉ ፈጣሪውን አበክሮ ማወቅና በሱ ማመን በፍቃዱ መመራት ያለበት መሆኑን ነው። እንዲሁም ከሞት በኋላ መነሳት እንደማይቀር ጠቁሞ ለዛ ቀን የሚበጀውን ከወዲሁ ተግቶ መስራት ያለብን መሆኑን የሚያሳይ ነው። ማዕነል ዒባዳ ወልእስቲዓና። ከዛ ቀጥሎ ደግሞ ይህችን ሱራ የተለየች ያደረጋት ዒባዳ የሚባለው ምስጢር ነው። በመሆኑም ዒባዳ ማለት ምንድነው? ዒባዳ ማለት ለፈጣሪ ጌታ ሰጥ ለጥ ብሎ መገዛት ወይም መታዘዝ ማለት ነው። ወይም በሌላ መልኩ ዒባዳ ማለት በቃልም ሆነ በተግባር በይፋም ሆነ በምስጢር ለአንድ ፈጣሪ ጌታ የሚያስደስተውንና የሚፈልገውን ነገር ማከናወን ማለት ነው። እስቲዓና ማለት ደግሞ ለዲንም ሆነ ለዱንያ ጉዳይ አንድ ነገር ለማድረግ ስንፈልግና ሲያዳግተን ከጌታ እርዳታ ወይም እገዛ መፈለግ ነው። እነዚህ ሁለት ነገሮች የሱ ብቻ መብት መሆኑን አውቀን ከሱ ብቻ መፈለግ እንዳለብን ነው። ግን እስቲዓና የሚለው ላይ እርዳታ የሚጠየቅባቸው ጉዳዮች በሁለት ደረጃ ይከፈላሉ። አንደኛ ጉዳዩ ከሱ በስተቀር ማንም ሊያደርገው የማይችል ከሆነ፣ ለምሳሌ እንደ እድሜ፣ እንደ ጤንነት፣ እንደ ኢማን፣ እንደ ሂዳያ፣ ተቅዋ የመሳሰሉ ቁም ነገሮችን መጠየቅ ያለብን በቀጥታ ከርሱ ብቻ ነው። አንዳንድ ጊዜ ጥቅቅን የሆኑና ፍጡሮችም በአቅማቸው በሰበብነት ሊያገለግሉ የሚችሉባቸው ጉዳዮች ላይ እርዳታ ከሱ መጠየቅ የሚወደድ ቢሆንም ከሌሎቹም መጠየቅ እንደሚፈቀድ ነው። ወተዓወኑ ዐለል ቢሪ ወተቅዋ፣ በኸይርና አላህን በመፍራት ላይ ተባበሩና ተረዳዱ ብሏልና። ስለዚህ እርዳታ የሚጠየቅበት ጉዳይ ታላህ ብቻ ምን የሚገባ መሆኑን ወይም ደግሞ ለሌላ የሚፈቀድ መሆኑን ለይተን ሳናቅ በጥቅሉ ዝም ብለን ከፍጡሮችና ከደካሞች የሚችሉትና የማይችሉትንም እርዳታ ከጠየቅን ከአላህ ጋር የምንጣላ መሆኑን መገንዘብ እንዳለብን ነው። ማዕና الሂዳያ፣ ሂዳያ ማለት ደግሞ ሁለት ደረጃ ይኖረዋል። አንደኛ አንድን ነገር መጠቆምና ማመላከት ወይም ማስተማር የሚል ሲሆን፣ ሌላው ለመልካም እድል በቀጥታ የማገናኘት ማለት ይሆናል። ሁለቱንም ሊያደርግ የሚችለው አላህ ነው። ፍጡር ግን አንድን ነገር ማመልከትና ማስተማር ይችላል። ግን ያን ነገር እንዲሳካና እንዲሰምር በቀጥታ ሊያደርግ እንደማይችል ነው። ይህንን አውቀን ሂዳያን ከአላህ በኩል መጠየቅ እንዳለብን ነው። አልመግዱብ ዐለይሂም ወለዳሊን ወደሚለው ስንመጣ አላህ የተቆጣባቸው የሚባሉት የአዋቂ አጥፊ የሆኑት ናቸው። ለምሳሌ እንደ ይሁዶች። ወደ ተሳሳቱት የሚለው ደግሞ ሳያውቁ በግምት ዝም ብለው በድንብሩ የሚጓዙ ለማለት ነው፣ እንደ ነሷራዎች። እና እነዚህ ለምሳሌ መጠቀሳቸው ሌሎች የሉም ማለት አይደለም። ለሌሎቹ እንደናሙና እነዚህ መንገድ ላይ መስመር ገብተው ሲያበቃ እነዛኞቹ በማወቅ እነዚህ ባለማወቅ እንደገና ከመስመሩ ያፈነገጡ ለማለት ነው። ሌላው ግን መጀመሪያውንም ከመስመሩ የራቀ በመሆኑ ከቁጥር የማይገባ መሆኑን ለመጠቆም ነው። ስለዚህ እንግዲህ ፋቲሃ ባጭሩ እነዚህን መልእክቶች ያዘለች ስትሆን ሁልጊዜ ሌት ተቀን በስግደታችን እንድንጠቀምባት ያደረገን ለዚህ ነው። እና በዚህ ሱራ እንግዲህ የደገምነው አሁን ለመተርጎም የምንፈልገው በመጀመሪያ ጊዜ ጁዝ አመን ነው። ግን ማንኛውም ሰጋጅ መጀመሪያ የሚገባው በፋቲሃ በመሆኑ ፋቲሃን አበክሮ ለማሳወቅ በመፈለግ ነው። እና ፋቲሃን ሁልጊዜ ስንቃችን ናትና ሌት ተቀን እሷን በምንቀራበት ጊዜ ጌታ ጋራ ምን እያልን እንደምንወያይ ግንዛቤ እንዲኖረን በመፈለግ ነው።
ስለዚህ ማንም ሙእሚን ትንሽም ሆነ ትልቅ፣ ሴቱም ሆነ ወንዱ፣ ማንም አማኝ የሆነ ሰው ከሸሃደተይን ቀጥሎ ፋቲሃን ማወቅ ያለበት መሆኑን ለማስገንዘብ ነው። ከዚያ በኋላ የፈለግነውን ሱራ ወይም የፈለግነውን አንቀጽ ብንጨምር ተገቢ ነው። አለበለዛ የማይችል ሰው ፋቲሃን እንኳ ብቻ ቀርቶ ቢሰግድ ለፈርድም ሆነ ለሱና ሶላት በቂ እንደምትሆን ነው። هذا وصلى الله وسلم على النبي وآله وصحبه، وإلى لقاء آخر، والسلام عليكم ورحمة الله.